ጤናማ።
ጤናማ ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሀሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በመተባበር። ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘውን ፕሮግራማችን ዛሬ በልዩ ፕሮግራም ማስደመጥ ጀምረናል። የዛሬ ፕሮግራማችን ልዩ ነው። ልዩ የሆነበት ምክንያት ደግሞ ዛሬ እንግዲህ በመላው ዓለም የሚገኙ የክርስትና እምነት ተከታዮች ስቅለተ ክርስቶስን የሚያስቡበት ቀን እንደመሆኑ እንዲሁም ደግሞ የበዓል መዳረሻ ላይ እንደመገኘታችን የጤና ጥንቃቄዎችን ቀለል አድርገን እያነሳን አብረን እንድንቆይ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ሲል በገባው ቃል ኪዳን መሰረት ትንቢቱ ይፈጸም ዘንድ መከራ የተቀበለበት ዕለት ነው ዛሬ። ዛሬ ጎልጎታን ቀራንዮን የሚያስቡ የክርስትና እምነት ተከታዮች የኢየሱስ ክርስቶስ ለሰው ልጆች የሰው ልጆችን ለማዳን መስቀል መሸከሙን፣ መንገላታት፣ መውደቅ፣ መነሳቱን፣ መገረፉን፣ ዓይኖቹ እያዩ እጅና እግሮቹ መቸንከራቸውን፣ በዕለተ አርብ መሰቀሉን የሚያስቡበት ዕለት ነው። አርብ እንግዲህ ልዩ ቀን ናት ለክርስትና እምነት ተከታዮች። በተለይ ክርስቶስ ቅድስት ነፍሱን ከቅዱስ ስጋው የለየባት ዕለት ናት። የስቅለተ አርብ፣ የድህነት ቀን፣ መልካም አርብም ተብላ ትጠራለች። እንግዲህ በሃይማኖት ተከታዮች በእምነቱ በጣም ብዙ ትርጓሜ ያለው ዕለት ላይ ነው የምንገኘው። ለበዓሉ አክባሪዎች እንኳን አደረሳችሁ ማለት እንፈልጋለን። መድረስ ቀላል ነገር አይደለም። እንግዲህ ሰው ጤና ሆኖ ሲደርስ ነው እንግዲህ ዛሬዋን ቀን የስቅለትን ቀን የሚያስበው። እንዲሁም ደግሞ በየአብያተ ክርስቲያናቶቹ ለስግደትም የሚሄደው የክርስቶስን ሕማም መከራን ሲሰበክ ሲነገርም የሚሰማው ትኩረቱ ጤናው ላይ ሳይሆን በቃ እንደ ማንኛውም ሰው ጤነኛ ሆኖ ሲገኝ ነውና እንኳን በጤና ደረሳችሁ ለማለት እንወዳለን። እንግዲህ ፕሮግራማችን የሚያተኩረው ተላላፊ ያልሆኑ ህመሞች ላይ ነው። እነ ስኳር፣ ደም ግፊት፣ ኩላሊት፣ ካንሰር እያልን የምንጠራቸው ከሰው ወደ ሰው በባክቴሪያ በቫይረስም የማይተላለፉ ህመሞችን ነው የምንመለከተውና እነዚህ ህመሞች ከአመጋገባችን ጋር በቀጥታ ይገናኛሉ። ከአመጋገብም ከአልኮል መጠጥ ጋርም። ለዚህም ነው እንግዲህ ጤናማ አመጋገብን አዘውትሩ እያልን ብዙ ጊዜ በተለይ ጨው፣ ስኳር፣ ቅባት የበዛባቸው ምግቦችን የደም ግፊትና የስኳር ህመምን በማምጣት በኩል ትልቅ አስተዋጽኦ ስላላቸው ጤናችንንም ስለሚያውኩ እንጠንቀቅ፣ እንመጥን፣ ምርጫ አለን የምንለው ለዚህም ነው። ምርጫ ያለው መሆን መታደል ነው። እንግዲህ አንድና አንድ በሆኑ ጉዳዮች ላይ ምንም አማራጭ የለንም። ነገር ግን መምረጥ የምንችል በምንሆንበት ጊዜ የተሻለውን ነገር ለመምረጥ ምክሮችን መስማት መልካም ነው። ለዚህም ነው ባለሙያዎችን የምንጋብዘው። እነዚህ ስኳር፣ ኩላሊት፣ ደም ግፊቱም አንዱ አንዱን የሚያስከትሉ ህመሞች ናቸው። ስኳር የጤና ችግር ሲኖር እንግዲህ ኩላሊትን ያስከትላል፣ የአይን ህመም ይከተላል፣ የእግር እስከ መቆረጥ ድረስ ሊያደርስ ይችላል። ስለዚህ እንግዲህ በምንችለው መጠን አመጋገባችን ላይ ጥንቃቄ እንድናደርግ ዛሬም እንግዲህ ይህንን ልዩ ፕሮግራም አዘጋጅተናል። አሁን እንግዲህ መጪው የጾም ፍቺ ነው። ይህንን ምክንያት በማድረግ ጨው፣ ቅባት፣ ቅመማ ቅመም፣ ስኳር የበዛባቸው ምግቦች በየቤቱ ይዘጋጃሉ ነው። ከወዲሁ ከዝግጅቱ ከሸመታው ከግብይቱ ጀምሮ እንድታስቡበት ብለን ነው ዛሬ የተገናኘ ነው። እንግዲህ አንዳንዴ የመጠጥ ጉዳይም አለ ከበዓላት ጋር ተያይዞ አልኮል መጠጥ በስፋት ቤት ውስጥም ይዘጋጃል፣ በውጭም እንደው በዚህ ወቅት ይዘወተራል። መገባበዙም አለ። በዓላቶቻችን ማህበራዊ ግንኙነት የምናደርግባቸው እንደመሆናቸው ሰው ሲገናኝም እንግዲህ ከምግቡም ከመጠጡም መገባበዙ አለና ጥንቃቄ እንዲደረግ የጤናም የማህበራዊ ቀውሱም ብዙ ነውና ጥንቃቄ እናድርግ ለማለት ያህልም ዛሬ ይህንንም ለማስታወስ ይህንን ፕሮግራም አዘጋጅተናል። እንደተለመደው እንግዳ ይዤላችሁን የቀረብኩት እንግዳችንም የስነ ምግብ ባለሙያ ናት፣ ወጣት ናት። አንቺ እያልኩ ነው አብረን የምንቆየው። ወጣት እሌኒ ታምሬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። አመሰግናለሁ ስለጋበዛችሁን ፕሮግራማችን ላይ።
እናመሰግናለን። እንኳን አደረሰሽ ማለት ፈልጋለሁ። መላ የክርስትና እምነት ተከታዮች የስቅለትን በዓል በስግደት መከራውንም በማሰብ እያከበሩ ይገኛሉ። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ከዚሁ ጋር ተያይዞ እንግዲህ በዓላት ናቸው መጪዎቹ፣ ዛሬን ጨምሮ እንግዲህ ከዛሬ ከነገ በኋላ ሰሞኑንም ግብይት ላይ ብዙ ሰዎች ወደ ገበያው፣ በዓሉ እንግዲህ ሁለት መልክ አለው አይደለ? ባህላዊ መልክ አለው፣ ቤት ውስጥ ሽር ጉዱ አለ። ከዛ ደግሞ የሃይማኖት መልኩም አለ፣ ጸሎቱ፣ ስግደቱ አለ። ከዚሁ ጋር ተያይዞ ደግሞ ቤትም ጉድ ጉድ እንላልና ቤታችንን እናጸዳዳለን። በዓላት ሰሞን ላይ አዲስ ነገር መፍጠር ደስ ይላል በዓላትን አስመልክቶና ያው እንግዲህ ጉዱ ጉዱ ምግቡንም ይጨምራል፣ ምግቡ መጠጡ አለና እዚህ ላይ የሚደረጉ ጥንቃቄዎች ምን መሆን አለባቸው የሚለውን በተመለከተም እየተነጋገርን እንቆያለን። በጣም አስቸጋሪ ነገሮች አሉ። አንዳንዴ ሰውነታችን ወዲያው የሚለወጥበትን መንገድ ስናይ በጣም ነው የምንገረመው። በራስሽ የምታይበት አጋጣሚ አለ። አንዳንዴ ስኳሩም ደም ግፊቱም ከፍ ዝቅ በሚልበት ጊዜ check እናደርጋለን፣ እንመረመራለን እና አንድ ምግብ ከተወሰደ በኋላ ከጥቂት ደቂቃዎች ወይም ከሰዓታት በኋላ ምርመራ ሲደረግ ለውጡ በጣም ፈጥኖ እዚህ ላይ ስኳሩም ላይ ደም ግፊቱም ላይ ስናየው ሰውነታችን እረፍት የሌለው መሆኑን እንገነዘባለን። እና እኔ በሰውነታችን በተፈጥሯችን ፈጣሪ በሰጠን ነገር በጣም ነው የምደነቀው። ሰውነት ሁሉ ነገር ተናቦ አእምሮ ዓይንን አዞ አፍንጫን ሰው እጃችን ታዞ ይሄ በተለይ ደግሞ የምግብ ውህደቱን ስንመለከት እነዚህ ሁሉ ታዘው ቅመማ ቅመሞቹ ተዋህደው ሰው እንድንሆን እንድንንቀሳቀስ ጉልበት እንድናገኝ የሚደረግበትን መንገድ ስናስበው እጅግ ድንቅ ነው እና እነዚህን ሁሉ ግን በአግባቡ ስንጠቀምባቸው መልካም ይሆናል። ተፈጥሮ ጥሩ ነገር ሰጥቶናል። ፈጣሪ ጥሩ አድርጎ ፈጥሮናል። እኛም ደግሞ ምርጫ አለን። ይህንን ደግሞ በአግባቡ መጠቀም የእናንተን ምክር መስማት ትልቅ ነገር ነውና እንግዲህ አሁን የክርስትና እምነት ተከታዮች በተለይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም የካቶሊክ እምነት ተከታዮችም ጾም ላይ ሰንብተዋልና ከጾሙ ወደ ምግቦቹ እንመጣለን እና ጾም በጣም ትልቅ ጥቅሞች አሉት። የጾም የጤና በረከቶች በጣም ሰፊ ናቸው እና እነዚህ ላይ ትንሽ ነገር ብንል ደስ ይለኛል። ምን ምንድን ናቸው ጥቅሞቹ? ከዚህም ደግሞ ልምምድም ነው አይደለ? ወደሚቀጥለው ጊዜ ስንሻገር በጾም ውስጥ የለመድናቸውን መልካም ነገሮች፣ መንፈሳዊዎች፣ ማህበራዊ ነገሮቻችንንም እያዳበርናቸው ሌላውም ጊዜ ላይ እንድንጠቀምባቸውም ነው። ያው ከምግብ መከልከሉ ብቻ ሳይሆን ሌሎች መንፈሳዊ ጥቅሞችም ስላሉት እንደው የጾም ሰውነትን ከበሽታ የመከላከል አቅም በማጠናከር በኩል ሌሎቹም ይሄ የተከማቸውን ስብ በመቀነስ በኩል በዚህ መሀል ደግሞ ስኳሩንም ሌላውንም ከማስተካከል ጋር ተያይዞ ጥቅሞቹን በጥቂት ውስጥ እናንሳቸው።
እሺ፣ በመጀመሪያ ደረጃ በጾም ላይ ቆይተው አሁን ደግሞ ወደ በዓል እየተሸጋገሩ ላሉ የክርስትና እምነት ተከታዮች እንኳን አደረሳችሁ ለማለት እወዳለሁ። እንዳልሽው ነው፣ አሁን ግብይት ላይ ነን። ዝግጅቱ ደግሞ ያው ከዚህ ከጾሙ ምግብ ወደ ፍስክ ምግቦች ነው የሚያሸጋግሩን። ስለዚህ እንደ ስነ ምግብ ባለሙያ አንዳንድ ነገሮች ማለት እወዳለሁ። ጾም ብዙ ጥቅሞች አሉት። ከመንፈሳዊ ጥቅሞቹ በዘለለ ጾም ለሰውነታችን እረፍትን ይሰጣል። እረፍት ከምንድን ነው የሚሰጠው? ይሄ ከ fat ማለትም ስብ እና ፕሮቲን ያላቸው ምግቦች ለሰውነታችን የሚያስጨንቁ ኬሚካሎችን እንዲመረቱ ያደርጋሉ። ያ ደግሞ ልክ አሁን እንዳልሽው አንቺ ወደ ካንሰር፣ ተላላፊ ያልሆኑ በሽታዎችን የሚያመጡበት መንገዶች ክፍት ያደርጋል። ለምሳሌ አንድ ያነሳሽው ነገር ስኳር ነው። ስኳር በሽታ የስብ ያላቸውን ፕሮቲን ያላቸውን ምግቦች በከፍተኛ ሁኔታ በመጠቀም ይመጣል። አንደኛው ከታች ሲወለድ ጀምሮ አንድ ሰው ስኳር በሽታ ሊያዝ ይችላል። ይሄ በዘረመሉ የመጣ ነው። ምንም ማድረግ አይቻልም። ያን treat እየተደረገ ነው የሚቀጠለው። ሁለተኛው አይነት የስኳር በሽታ ግን የሚመጣው ከ insulin resistance ማለት ሰውነታችን ኢንሱሊን የሚባል glycogen ን ወደ ግሉኮስ የሚቀይር እንትን አለ፣ ወደ ሰውነታችን እንዲጠቀመው ኃይል ወደ ኃይል እንዲቀየር የሚያደርገው ማለት ነው። ያለ ያንን resist ያደርገዋል ወይም እንዴት ነው
እንዳይቋቋም ያደርገዋል።
አዎ፣ reject እንደማድረግ ያደርገዋል ማለት ነው። ይህ የሚሆንበት ምክንያት በተለያዩ ምክንያቶች ናቸው። ብዙ fat ወይም ብዙ ስብ ያላቸው ምክንያቶችን ምግቦችን በተጠቀምን ቁጥር ምን ያደርጋል? ግሉኮስ እንትን በተፈጥሮ ግሉኮስ እንዳለን ነው ሰውነታችን የሚያስበው። ስለዚህ አንድ ኢንሱሊን እንዳይመረት ራሱ ያደርጋል። ግሉኮስ አለ፣ ተጨማሪ ግሉኮስ አይፈለግም በሚል ማለት ነው። ያ fat ስላለ ነው እንጂ ግሉኮስ የለንም ሰውነታችን ውስጥ። ይሄ ገና ሰውነታችን ውስጥ fat ወይም ስብ ስለገባ ብቻ የሚፈጠር አንድ ነገር ነው። ሁለተኛው ነገር ደግሞ ብዙ ጊዜ እንደዚህ አይነት ምግቦችን በተመገብን ቁጥር በሌላኛው angle ደግሞ ተደጋጋሚ ይሄ ኢንሱሊን የምንለውን ነገር እንዲመረት ተደጋጋሚ እንትን ይላል። ይሄ ደግሞ ከፕሮቲን ምግቦች በብዙ በመጠቀም የሚመጣ ነገር ነው። ተደጋጋሚ ኢንሱሊን እንዲመረት በተደረገ ቁጥር ይሄንን እንዴት ነው እንትን trigger ወይም ይሄንን መልእክት ይለምደውና ኢንሱሊኑ response አያደርግም። ኢንሱሊን የሚመረትበትን መጠን ይቀንሳል። ወደ ሰውነታችን የሚገባበት መጠን ይቀንሳል። ኢንሱሊን የሚያመርተው ቆሽት የሚባለው የሰውነታችን ኦርጋን ነው።
የሰውነታችን አካል
እሱ ደግሞ ይደክማል። ብዙ ጊዜ ብዙ ፕሮቲን ብዙ fat በተጠቀምን ቁጥር ብዙ ጊዜ ኢንሱሊን እንዲመረት እንዲመረት ባለ እንዴት ነው አሁን አንቺ ተደጋጋሚ የምታደርጊው ጫማ ካለ፣ ተደጋጋሚ ወይም የምትለብሺው ልብስ ካለ ያረጃል አይደለ? ልክ እንደዛ ማለት ነው።
ጫና ይፈጠርበታል።
ጫና ይፈጠርበታል። ስለዚህ ኢንሱሊን የማምረት ሁኔታው ቆሽታችን ይቀንሳል ማለት ነው። ስለዚህ በሁለት መንገድ ነው። አንድ fat ሲገባ ሰውነታችን ውስጥ ግሉኮስ እንዳይገባ ይደረጋል፣ ወይም ኢንሱሊን ግሉኮስ ወደ blood stream ኣችን እንዲገባ የሚያደርግ ነው፣ እንዳይመጣ ይደረጋል። በቃ ይሄ physiologically ወይ በተፈጥሮ የሚደረግ ነገር ነው።
ስለዚህ ስንጾም ይሄንን ያስተካክልናል ማለት ነው።
ሁለተኛ ይሄንን ያስተካክልናል። Fat እንቀንሳለን፣ ፕሮቲን እንቀንሳለን። ስለዚህ ግሉኮስ እንትናችን system ኣችን የተስተካከለ ይሆናል። ሰውነታችን ውስጥ ይሄ የተረባበሸው ነገር፣ ይሄ 10 ጊዜ ኢንሱሊኑን እንዲመረት የሚያደርገው ግሉኮስ ደግሞ ሰውነታችን አልፈልግም እንደማይፈልግ አድርጎ የሚያሳስበው ነገር ይቀንሳል። ያ ማለት ይስተካከላል ግሉኮስ እንትናችን ማለት በጾም ሰዓት አንድ እሱ ነው። ሁለተኛ እነዚህ ካንሰር፣ ሌላ ተላላፊ በሽታዎች ደግሞ አሉ አይደለ?
ተላላፊ ያልሆኑ
ያልሆኑ ይቅርታ፣ እነሱ ደግሞ እንደ ካንሰር ያሉት ደግሞ ልክ ከ fat ከፕሮቲን የሚመጡ product ኦች by product እንበላቸው ወይም ከተፈጨ በኋላ ፕሮቲን fat ከተፈጨ በኋላ የሚመረቱ ነገሮች አሉ። እነሱ ናቸው ለሰውነታችን የሚጎዱ ናቸው። አሁን ካንሰር መምጫው አይታወቅም ተብሎ ነው በብዛት የሚባለው፣ ግን ጥናቶች ይደረጋሉ። ጥናቶች የትኛው exactly ይሄ ነው ይሄ ነው የሚያመጣው ባይባልም ግን እንደዚህ አይነት ምግቦችን ተመግበን በሚወጡ ከዛ በሚመረቱ እንትኖች በብዛት እንደሚመጣ ነው ያለው መረጃ። ስለዚህ ካንሰርን የሚቀንስልናል ማለት ነው።
እነዚህ ተላላፊ ያልሆኑ ህመሞችን በማምጣት በኩል ምግቦች በተለይ እነዚህ process የተደረጉ ምግቦችን ብዙ ጊዜ ጥናቶች ላይ ሲጠቀሱ ይታያል። ሰውነትን ያጸዳል አይደል? ጾም መርዛማ ነገሮችንም።
አዎ፣ ልክ ከነዚህ ከ oxidative stress ማለት ነው ሰውነትን ያጸዳልናል። ከዛ ደግሞ ምንድን ነው የምንመገበው ነው ቀጥሎ። በጾም ሰዓት ምንድን ነው የምንመገበው? ይሄ በመመገባችን ፍስክ ምግቦችን ባለመመገባችን የምናገኛቸው ጥቅሞች ናቸው ከአሁን በፊት ያወራነው። ከዛ ደግሞ ጾም ደግሞ የምንመገባቸው ደግሞ ምን ይጠቅሙናል? ምንድን ነው የሚሰጡን ነው። በብዛት ካየሽ አንድ ሳንመገብ መቆየቱ እረፍት ይሰጣል።
ከሳንመገብ መቆየቱ።
ከዛ ሳንመገብ ስንቆይ ለ8 ሰዓት ስንቆይ glycogen የሚባል አለ። ማለት ሰውነታችን ካርቦሃይድሬትን፣ carb ማለት ቀጥታ የምናገኛቸው ለምሳሌ ከዳቦ፣ ከእንጀራ፣ carb diet ኦች፣ እንደዚህ ሌላም ተመሳሳይ ከሆኑ ምግቦች የምናገኛቸው የሚጠራቀምበት ነው glycogen። Glycogen እስከ 8 ሰዓት ከቆየን ሰውነታችን glycogen ን ወደ ግሉኮስ፣ ወደ simple glucose ወይም ወደ ካርቦሃይድሬት ይቀይርልናል። ልክ ከ8 ሰዓት በላይ ስንጾም ግን ምንን ነው የሚቀይረው? Fat ን እና ፕሮቲንን መስበር ይጀምራል ማለት ነው። ያ ማለት ሰውነታችን ውስጥ የተጠራቀመው ስብ፣ ሰውነታችን ውስጥ የተጠራቀመው ፕሮቲን ይቀየርልናል። ያ ምን ያመጣል? ሰውነት ክብደት መቀነስን ያመጣል። ይሄ ደግሞ እንደ አንድ ትልቅ የጾም ግብአት ተብሎ የሚታሰብ ነው ማለት ነው።
መልካም። ያው የሰውነት ክብደት መቀነስ አለ፣ የልብ ጤና ማሻሻልም አለ አይደለ?
አዎ።
ሌላው እንግዲህ ከመንፈሳዊ ማህበራዊ ጥቅሞቹ ጋርም ተያይዞ የአእምሮ ጤናና ስሜትንም ማሻሻል ከዚህ ጥቅሞቹ መካከል የሚጠቀስ ነው ተብሎ ተጽፏል።
በትክክል።
ትክክል ናቸው አይደል? እነዚህ ያው
አዎ። እነሱ ላይም ደግሞ የተወሰነ ነገር ለማለት የልብ ጤናን ይጠብቃል ሲባል ኮሌስትሮል ነው። ኮሌስትሮል አሁን ጾም በምንወስድ ስቡ ኮሌስትሮል የሚባል ሰውነታችን ውስጥ እንዲጨምር ያደርጋል። ስለዚህ ይሄ ኮሌስትሮል ከሰውነታችን ሲቀንስ የልብ እንትናችን የልብ ደም ስሮች ምናምን ጥሩ ይሆናሉ።
በጣም
ኮሌስትሮል አይዘጋቸውም። በብዛት ልብ ቆሞ ነው፣ ምንም ደህና እያወራ ነበረ፣ በመኪና ነው የሄደው ምናምን፣ ከዛ ልቡ ባንዴ ቆመና ይሄ በሰውነታችን ውስጥ የኮሌስትሮል መጨመር ነው። ልክ ምን ያደርጋል? ይጨምር ይጨምርና ወደ ልባችን የሚሄደውን የደም ዝውውር ይዘጋዋል። ይዘጋዋል። ከስሩ process ነው፣ እየጠነከረ ይሄዳል የደም ስሩ። ይህ ከዛ መጨረሻ ላይ ያው በአማርኛ ለማስረዳት ነው እስከ መድረቅ ድረስ ይደርሳል። ከዛ በኋላ መርጨት ወደ ልብ መሄድ ያለበት የደም ዝውውር ሲቆም ልባችንም ትቆማለች ማለት ነው። ስለዚህ እዛ ደረጃ ድረስ ይሄዳል። ግን ይሄ process ነው፣ ረጅም process ነው። ከዛ በፊት ግን ልባችን ላይ እያስጨነቀን እንደዛ አዎ እነሱ process ኡ ላይ ያሉ የሚቆዩ ነገሮች ናቸው።
እነዚህ ትንፋሽ ማጠሮቹ ምናምን
ስለዚህ ይሄንንም ጭንቅላት ጤናም የአእምሮ ጤና ላይም ደግሞ ልክ እንደዚህ oxidative stress ሰውነታችን ንጹህ ሆኖ ሲቆይ አንደኛ የሃይማኖቱን humble የመሆን ነገር አለ። በጾም የምናዘወትራቸው ወደ ሃይማኖታዊ ቦታዎች መሄድ፣ ደግነት መስጠት፣ ስግደት አለ። ይህም ደግሞ ስፖርት ነው። የበለጠ ይሄ የሚቃጠሉትን ነገሮች ስቡን ምኑን ይቀንስልን ይጨምርልናል በምንሰግድ ሰዓት። ከዛ ደግሞ ተጨማሪ ይሄ antioxidants የምንላቸው ነገሮች አሉ አይደለም? የጾም ምግቦች በብዛት በእነዚህ antioxidant በምንላቸው እንትኖች rich ናቸው፣ በደንብ አላቸው፣ የበለጸጉ ናቸው።
የበለጸጉ ናቸው። አሁን አትክልትና ፍራፍሬዎች ስለሚሆኑ
አዎ፣ ቫይታሚን C ያላቸው፣ ቫይታሚን ኤ ያላቸው፣ የተለያዩ ሚነራሎች አሏቸው። ስለዚህ እነሱ ደግሞ antioxidant rich ናቸው። ያ ደግሞ የበለጠ አይምሯችን ንጹህ እንዲሆን fresh እንድንሆን ያደርግልናል ማለት ነው።
ስለዚህ በጣም ዘርፈ ብዙ ጥቅሞቹ ናቸው።
ዘርፈ ብዙ ነው።
በጣም አመሰግናለሁ። ያው እንግዲህ ክብደትን መቀነሱ እኮ አእምሮም ላይ ቀለል ይለናል፣ ሰውነታችን ቀለል እንዲል ያደርጋል።
በደንብ።
ጤናማ የደም ዝውውር በሚኖርበት ጊዜ የስኳር መጠናችንም የደም ግፊቱም እንዲሁ የተስተካከለ በሚሆንበት ጊዜ እንዲሁ ጥሩ ቀለል ብሎን በጥሩ ስሜት እንድንውል እንድንንቀሳቀስ ያደርጋል እና ይሄንን ተለማምዶ መቆየቱ ነው እንግዲህ።
አዎ።
አዎ ከዚህ በአንዴ ደግሞ ወደ ሌላው መሻገሩ ሌላ ሌላ መልክ ይኖረዋል ሰውነታችን ውስጥ እና እሱን ነው እንግዲህ እንደ ጥንቃቄ የምናነሳው። ማስታወቂያዎች አሉን፣ ስፖንሰሮች አሉን። እነሱን ሰምተን ተመልሰን ደግሞ በዚህ ጉዳይ ላይ እየተነጋገርን እንቆያለን። አድማጮች አስተያየት ጥቆማ ካላችሁ በ0115 59 151፣ 0115 53 60 06 እና 0115 53 60 08 ላይ ልትደውሉልን ትችላላችሁ። 8222ም አጭር የጽሁፍ መልእክት መቀበያችን ነው። አብራችሁን ቆዩ። አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ።
የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ተመልሰናል አድማጮች፣ ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። ስፖንሰሮቻችንን አምረፍ ሄልዝ አፍሪካ በኢትዮጵያን እጅግ በጣም እናመሰግናለን። አርማወር ሃንሰን የምርምር ኢንስቲትዩትም እንዲሁ ስፖንሰራችን ነው፣ በጣም እናመሰግናለን። አርማወር ሃንሰን የምርምር ኢንስቲትዩት እጅግ አንጋፋ፣ ጤና ላይ በጣም ደጋፊ የሆነ ተቋም ነው። በቅርቡም እንግዲህ ዘመናዊ የምርምር ማዕከል አስመርቋል። ይህም እንግዲህ ክቡር ጠቅላይ ሚኒስትሩ በተገኙበት ነው የተመረቀው። በኢትዮጵያና በአፍሪካ የሳይንስ ስነ ምህዳር ውስጥ አዲስ ምዕራፍ የሚከፍት ዘመናዊ የምርምር ማዕከል ነው የተመረቀው። እንግዲህ ይህ ተቋም የምርምር ማዕከሉ 40 ላቦራቶሪዎች አሉት። 40 ማለት ቀላል አይደለም። የላቁ የ genomics እና የ bioinformatics ቦታዎች አሉት። እንዲሁም ደግሞ በሀገር ውስጥ የሚመረቱ መድኃኒቶችን ጥራትና ብቃት የሚያረጋግጥ የ bioequivalence ማዕከልንም ያካተተ መሆኑን ጠቅላይ ሚኒስትሩ ገልጸው ነበረ። እንግዲህ ለድንገተኛ አደጋዎች ዝግጁነትና ምላሽ የመስጠት አቅሙን በመገንባት ረገድም ትልቅ አስተዋጽኦ እንዳለውም የተነገረ ነው። ይህ ተቋም ድንገተኛ የሆኑ ልክ እንደ ማርበርግ የመሰሉ አዳዲስ ክስተቶች በሚመጡበት ጊዜ ምላሽ ለመስጠት የማዘጋጀት አቅም ያለው ትልቅ ተቋም ነው የተመረቀው። በተቋም ውስጥ ትልቅ ተቋም ማለት ይቻላል። አርማወር ሃንሰን የምርምር ኢንስቲትዩት የኛም ስፖንሰራችን ስለሆነ እጅግ በጣም እናመሰግናለን። እንቀጥላለን። አርብ ላይ ነው የምንገኘው። አርብ ውድ ቀን ናት። ውድ ቀንነቷ በተለይ ደግሞ ለክርስትና እምነት ተከታዮች፣ ዛሬ ለክርስትና ብቻ ሳይሆን ለእስልምና እምነት ተከታዮችም ጁማ ነው አይደል? አርብ በጣም ትልቅ ተወዳጅ ቀን ናት እና በዚህ ቀን ላይ ነው የተገናኘ ነው።
አዎ
እንግዳችን እሌኒ ናት፣ የስነ ምግብ ባለሙያ። በጣም አመሰግናለሁ። እንቀጥል። የጾምን የጤና ጥቅሞች ብዙ ነገር አንስተናል። ከጾሙ ወደምንሸጋገርባቸው ጊዜያት ላይ ዝግጅት የምናደርግበት ጊዜ ላይ እንደመገኘታችን የጾም የጤና ጥቅሞችን በብዙ መልኩ አነሳንና በዚህ በጾም ወቅት የምንመገባቸው ምግቦች አሉ። እነዚህም ደግሞ በጣም ብዙ ፋይበር ያላቸው እንዲሁም ደግሞ ብዙ የተሟላ ናቸው። በፕሮቲኑም ቢባል አሁን እነ ባቄላን ስናነሳ ፕሮቲንም አላቸው አይደለ? የጎደለብን ነገር ያለ ይመስለናል መሰለኝ አይደል? በጾም ወቅት ግን እንደውም በእናንተ በሙያው የሚመከረው ይሄ አመጋገብ ነው።
አዎ አዎ በትክክል።
እስቲ ትንሽ ነገር እንበል እዚህ ላይ። ለምሳሌ እንደው ዛሬና ነገ አሁን ንፍሮ ይበላል፣ ጉልባን ይበላል አይደል? በየቤቱ ዛሬና ትናንትም እንደዚህ። ይሄም አሁን በጣም ጥሩ የጤና ጥቅም ያለው፣ ቅባት ያልበዛበት፣ ጨው ያልበዛበት ከምንላቸው ምግቦች መካከል ይገኛል። እነዚህ ጥቅማቸው የጎላ መሆኑን ለመግለጽ ፈልጌ ነው።
አዎ በትክክል። አሁን እንደ ኢትዮጵያ ውስጥ እንደመኖራችን አንድ የታደልነው ነገር አለ፣ የምግብ ባህላችን ነው። አሁን እየተቀየረ ያለ ቢሆንም ግን still ጥሩ ነው ያለው ተብሎ ነው መያዝ የሚችለው። ምክንያቱም ካየሽ አሁን ከጾም ረጅም ጊዜም ከጾም ከመጾም የመጣ ከታች ከለመድነው እንትን አንጻር እንጀራ፣ የጾም ምግቦች ብዙ ናቸው። ብዙ አማራጮች አሉን የጾም ምግቦች። አንድ ትሪ ላይ እንኳን በየአይነት ተብሎ የተለያዩ ነገሮች ይቀርባሉ እና ከእነሱ ብዙ micronutrient የምንላቸው ቫይታሚን፣ ሚነራሎች እናገኛለን። በጾም ጊዜ የምንወስዳቸው ናቸው እነዚህ። ልክ አሁን እንዳነሳሽው ጉልባንም አንዱ ነው። ከነዚህ ካሉ culture ኦች ውስጥ ምንም ዘይት አይጨመርበትም። ጨው በጣም በመጠኑ ነው የሚጨመርበት። Just በውሃ ነው የሚበስለው እና ferment የሚያደረገ ነገር አይደለም። ለጨጓራም ተስማሚ ነው። ፕሮቲን አለው።
ምናልባት ቫይታሚን የለው ይሆናል በደንብ ስለሚበስል ፋይበር አለው። Fiber rich ነው። ባቄላ አለው፣ ሽምብራ ይደረጋል፣ ስንዴ ይደረግበታል።
ስንዴ ያለ።
ያ ደግሞ ፋይበሩን ይጨምረዋል። ስለዚህ እንደዚህ አይነት ለምሳሌ ተልባ፣ ሱፍ ፍትፍት፣ ሰሊጥ እንደዚህ አይነት ምግቦችን አሁን አሁን ነው internationally በደንብ advocate እየተደረጉ ያሉት። እኛ ግን ከድሮ ጀምሮ ይዘን የመጣናቸው ባህሎች ናቸው እነዚህ። ተልባን ፈትፍቶ መብላት እንዲህ እንዲህ አይነት ነገሮች፣ ስልጆ ተብሎ ferment ማድረጉ በሌላ side ጥቅም የሚሰጠን ምግቦች አሉን። እንጀራ በራሱ gluten free ነው ብሎ አሁን advocate ከመደረጉ በፊት gluten free ማለት ለሰውነታችን ጠቃሚ ናቸው። Gluten stressful ነው፣ so ይጠቅመናል። እና እንደሱ አይነት ምግቦችን ሳናውቀው ሳይንሱ ሳይደርስበት ገና እኛ culture ኡን ይዘን የመጣን ያ ይጠቅመናል ነው። ስለዚህ ጉልባንም እንደዛው ነው። አንዱ ከነዚህ ባህሎች ውስጥ አንዱ ነው። የሚበላው I think ዛሬ እና ትላንትና ነው።
አዎ፣ ዛሬ ነገ።
ስለዚህ ጥቅም አለው፣ ፋይበር አለው፣ ምንም fat የለውም። ጨው እንደ ፍላጎትሽ መመጠን የሚቻል ነገር ነው። ስለዚህ በብዛት ጉዳት አላቸው የምንላቸው ወይም ለተላላፊ ላልሆኑ በሽታዎች ያጋልጣሉ የምንላቸው እነዚህ ስኳር፣ fat ና ጨውን avoid አድርጓል ማለት ነው።
በዚህ ወቅት ደግሞ ያው እንግዲህ ጎንበስ ቀናው አለ፣ ስግደት አለ። ዛሬ በተለይ ያው የስግደት ስቅለቱን በማሰብ ስግደት የሚደረግበት ቀን ነው። ይህንንም ሰውነታችን መላመዱ ልክ ሌላ ጊዜ አስበን ፕሮግራም አድርገን ስፖርት መስራት አለብን፣ አካል ብቃት እንቅስቃሴ ማድረግ አለብን እንላለን አይደለ? ልክ እንደዛው ይሄም በጣም ለሰውነታችን ጥሩ ነው። ግን አሁን ሰርተን ማቆሙ ትንሽ ጫና ይኖረዋል አይደለ? ስትራፖ እንለዋለን በእኛ፣ እና ይሄም በጣም ጥቅም አለው አይደለ?
አዎ፣ ያው ምንድነው አሁን ስፖርት አንዱ lifestyle ነው። ከአመጋገብ ጎን ለጎን ስፖርት ደግሞ ሰውነታችን እነዚህን ነገሮች ቅድም ጎጂ ናቸው ያልናቸው እንደ ስብ፣ ፕሮቲን level ኣችን የሚያስተካክልበት አንዱ mechanism ነው። ስለዚህ disciplined አይደለንም ብዙዎቻችን፣ እኔንም ጨምሮ። የሆነ እንደዚህ የሚመራ እንደዚህ አድርጉ የሚለን ነገር ያስፈልገናል። ልክ እንደ ጾሙ ማለት ጾም ግዴታ ነው፣ ይጾማል። ስግደትም ግዴታ ነው። ማለት ያው በፈቃድ የምናደርገው በ free will የምናደርገው ነገርም ቢሆን እንደ ስፖርት ነው። ግን ግዴታ ሆኖ እነዚህን የህማማት ወቅቶችንና ስግደት በአርብ ዕለት ደግሞ በይበልጥ ይሰገዳል በኦርቶዶክስ እምነት ተከታዮች።
ዛሬ አዎ።
እና ይሄ እነዚህ ነገሮች ወደ ስፖርቱና ወደ አመጋገብ ማስተካከል lifestyle የሚያስኬዱ ጉዳዮች ናቸው።
መልካም። እንዴት አድርገን ደግሞ ወደ መደበኛ ህይወታችን እነዚህን እንዴት እናምጣቸው የሚለውን በቀጣይ የምንነጋገርበት ይሆናል። ምክንያቱም በጣም ጠቃሚ ናቸው። አመጋገቡም ላይ ያለው ለውጥ በጣም ለሰውነታችን የሚጠቅም ነው፣ ለኑሯችን የሚጠቅም ነው። የአካል ብቃት እንቅስቃሴ በማድረጉም በኩል ይሄም ለጤናም ለመንፈሳዊ ጤናም የሚጠቅም ነው። በእምነትም እኮ ይጠቅማል። ሁሌም ጸሎት፣ ስግደት ማድረጉ ለሁልጊዜም ህይወታችን ጥሞና ነው። መልካምነትን የሚሰብክ፣ የሚያስገነዝብ፣ የሚያስታውስ ነውና ጥቅሙ በጣም ብዙ ስለሆነ በመደበኛ ህይወታችንም እንድንለማመዳቸውም ጭምር ነው። እነዚህን ተግባራት በዚህ ወቅት እንደምናደርግ የሃይማኖት አባቶችም የሚመክሩንና መተግበሩ መልካም ነው እንላለን። እንቀጥላለን። ሽግግራችን ምን ይምሰል የሚለውንም እየተነጋገርንበት ነው የምንቆየው። አድማጮች፣ ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በማተባበር የሚያቀርቡላችሁን ፕሮግራም ነው እያደመጣችሁ የምትገኙት። ከኛ ጋር ስላላችሁ እጅግ በጣም ነው የምናመሰግነው። አስተያየት ጥቆማ ካላችሁ ደውሉልን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንቀጥላለን። የሰዓት እወጃ ይኖረናል። እሱን ሰምተን ተመልሰን እንገናኛለን።
አሁን 5 ሰዓት ሆኗል። ለምሳ ሩብ ጉዳይ። መቼም እስካሁን ምግባችን በክኖር ጥፍጥ ብላ ደርሳለች። ጥፍጥ ያለ ቀን ይሁንላችሁ።
ተመልሰናል አድማጮች ከሰዓት ወዲያው ከኛ ጋር ስላላችሁ እናመሰግናለን። የበዓል ወቅት ላይ ነው የምንገኘውና የምታዘጋጇቸውን ነገሮች ከወዲሁ እንድታስቡበት፣ አመጋገብ ላይ ጥንቃቄ እንድናደርግ ነው እንግዲህ ይህንን ፕሮግራም ያዘጋጅነው። በቀጣይነት የምናነሳው ርዕሰ ጉዳይ ሽግግራችን ምን ይምሰል፣ እንግዲህ ከነዚህ ከጾም ወቅት ምግቦች ወደ ፍስክ ምግቦች ልንመጣ ነው። የእንስሳት ተዋጽኦ ነው ከዛ በኋላ የሚዘጋጀው ይታረዳል። ያ በእኛ ባህል ደግሞ ሁሉም ነገር አንዴ ይዘጋጃል። ፈንዲሻው አለ፣ ዳቦ አለ፣ በግ ይታረዳል፣ ዶሮ ይሰራል። አመጋገባችን ደግሞ እንደውም የኛ የተሻለ ነው ይባላል ከሌሎች ሀገራትም። ግን ደግሞ ቅመማ ቅመምና ጨው ከሚያበዙ ማህበረሰብ ክፍሎች መካከል የምንገኝ ነን እኛ። ቅባት እናበዛለን። ቅባት በጣም ይበዛል። ጨው፣ ጣፋጭ ነገሮች በጣም ይበዛሉ እና እነዚህ ወደ ሰውነታችን ሲገቡ በጣም ትልቅ ለውጥ ነው የሚፈጥሩትና እነዚህ ላይ ነው እየተነጋገርን የምንቆየው። በመሀል ግን እንግዳ ይኖረናል። አቶ ወንዱን እንጋብዛቸዋለን። አቶ ወንዱ ከዚህ ቀደም ከአድማጮችም ጋር በብዝ ፕሮግራማችን ጋብዘናቸው ነበረ። የማቴዎስ ወንዱ አባት፣ የማቴዎስ አባት ናቸው። በስልክ መስመራችን ላይ ተገኝተዋል። ከእሳቸው ጋር ደግሞ ጥቂት ቆይታ አድርገን ወደ ርዕሰ ጉዳያችን እንመለሳለን። በዚህ ቀን እንግዲህ ስንጋብዛቸው እንኳን አደረሳችሁ እንዲሉ አድማጮችን እንፈልገን ነው። ሄሎ፣
አቤት፣
ጤና ይስጥልኝ አቶ ወንዱ፣ እንደምን አሉ?
እንደምናችሁ?
ደህና፣ እንኳን አደረሱት።
እንኳን አብሮ አደረሰ።
እንግዲህ አድማጮችም እንኳን አደረሳችሁ እንዲሉ እርስዎም ያሉበትን ሁኔታ እንዲነግሩን፣ እንዲሁም ደግሞ አሁን እንግዲህ የጾም ወቅት ላይ ነው የምንገኘው፣ ከዛ ደግሞ ወደ በዓል መሸጋገሪያ ላይ ነን እና አመጋገቡ ምኑም ላይ ያው ጥንቃቄዎች ያስፈልጋሉ የሚል ርዕሰ ጉዳይ አንስተን እየተወያየን ነው ባለሙያ ጋብዘን። እርስዎንም ትንሽ እንደው ትንሽ ነገር እንዲሉ ፈልገን ነው። ያሉበትን ሁኔታ ለአድማጮችም ይግለጹልን። የጤናዎት ሁኔታ እንዴት ነዎት?
እሺ፣ አመሰግናለሁ። ለኦርቶዶክስ እምነት ተከታዮች እና ለሌሎቹም እምነት ተከታዮች እንኳን ለብርሃነ ስቅለቱና ትንሣኤው በሰላም በጤና ደረሳችሁ እላለሁ። በዓሉ ደግሞ የሰላም የጤና እንዲሆን እናንተ በምትሰጡት ምክር ይጠቅማልና ህብረተሰቡ ይህንን ጊዜ ሳይታመም በሰላም በጤና በደስታ እንዲያሳልፍ ምክራችሁን እንደሚቀበል ተስፋ አደርጋለሁ። እኔ እንግዲህ ያው የድርጅቱ ኃላፊ ሆኜ ለ22 ዓመት ሰርቻለሁ። አሁን ደግሞ ህሙማን እንደሚሆኑት ራሴም የኮላንጂዮካርሲኖማ ህመም ይዞኝ ያው አንድ አመቴ ነው። በነገራችን ላይ የዛሬ አመት ህንድ ነበርኩኝና ትዝ ይለኛል ለሰራተኛችን ደውዬ ጉልባን አስቀምጪልኝ ብያት ነበረና አልረሳችሁም። እና አሁን ትናንትና ስታስታውሰኝ በጣም ነው የተሰማኝ። ጉልባን በጣም ነው የምወደው እና ህመሙ እንግዲህ ያው አሁን 2 ዙር ይቀረኛል። 2 ዙር ከጨረስኩ በኋላ ህመሙ ያለበት ሁኔታ ለማወቅ ያው PET scan መታየት አለብኝ። እንግዲህ ወደ ናይሮቢ ሄድና ከታየው በኋላ ከተገመገመ በኋላ እንግዲህ እግዚአብሔር ፈቃዱ ከሆነ ሕክምናዬን ለጊዜውም ቢሆን አጠናቅቄ በሰላም እኖራለሁ ብዬ ተስፋ የማደርገው። እንግዲህ እንደዚህ እንዲሆን ህብረተሰቡ ሁሉም ሰው በጸሎት እንዲያስበኝ ጠይቃለሁ። በተለይ እናንተ ያነሳችኋቸው ነጥቦች በጣም ጥሩ ነው። ምክንያቱም እግዚአብሔር ሲፈጥረን በጣም አሟልቶ በጥሩ ሁኔታ ነውና ስንኖርም ስንበላም የምንበላው ማንበላው ነገር ለይተን ማሰብ አለብንና አንዳንድ ጊዜ ሳስበው ራሳችንን ችግር ውስጥ የምንወድቀውና ሙሉ በሙሉ ራሳችንን ከህመም መከላከል እና ማዳን ባንችልም ከኔ ሁኔታ ካየሁት እንግዲህ ለህብረተሰቡ እንደው ማስተላለፍ ካስፈለገ ያው በጣም እምነቴም ተስፋዬም በእግዚአብሔር ነው። ከዛ ቀጥሎ እንቅስቃሴ አደርጋለሁ፣ በእግር ጉዞ አደርጋለሁ፣ ብስክሌትም እንደዚሁ እሰራለሁ። ሶስተኛው ምግብ ነው። እንግዲህ ምግብ በጣም በጣም ቁልፍ ነገር ነው። እንደውም አንዳንድ ሰዎች እንደሚሉት ምግብ መብላት የሚችል ህመምተኛ መድኃኒት የማያስፈልገውም ነው የሚለው። በምግብ ብቻ ማከምና ማዳን ይቻላል ነው የሚባለው እና የምግብን ዋጋ አላወቅንበትም እና በጣም ብዙ ሰው ነው በምግብ ማጣት ወይም ደግሞ የበለጠ በመጠቀም እየተቸገረ ነው ያለው።
ሶስተኛውና በጣም ጠቃሚ ያገኘሁት ውሃ እጠጣለሁ በጣም። ከዛ በኋላ ደግሞ መጨረሻ ያው አልጨነቅም። እግዚአብሔር በፈቀደው የተቻለኝን ጥረት አድርጌ ከመጣ አልፈራውም። ባለፈውም በመገናኛ ብዙኃን ላይ ለብዙ ጊዜ እንደገለጽኩት ሞትን ወደ ዘላቂ በጣም ተስፋ ያለበት የተሟላ የምናፍቀው ዓለም መውሰጃ መንገድ ስለሆነ እንግዲህ 71 ዓመት ሽማግሌ ሆኜ ሞትን የምፈራበት ምክንያት የለምና እኔን አይነት ህሙማን በተለይ ተላላፊ ያልሆኑ ህመሞች ላይ ያሉ ሰዎች በጽናት ህመሙን እንዲታገሉና ተስፋ አድርገው ድናለሁ የሚለውን ተስፋ አድርገው እንዲኖሩ ጥሪ አስተላልፋለሁ።
መልካም አቶ ወንዱ በጣም አመሰግናለሁ። እንግዲህ እርስዎ የማቴዎስ ወንዱ ፋውንዴሽን መስራችና ዋና ስራ አስፈጻሚ ኖት። ላለፉት 22 ዓመታት በዓልን የሚያከብሩበት መንገድ እኔም ተቀላቅዬ በዓልን እያከበርን ነው የምንገኘው ሁልጊዜም በተመሳሳይ ሁኔታና በዓልን የት ያከብራሉ? ለአድማጮችም ማስተላለፍ የሚፈልጉት መልእክት ካለ ጥሪም ካለ እድሉን ልስጦት።
እንግዲህ ምንድነው ማቲን ካጣነው በኋላ በህይወታችን ውስጥ የሆነ ነገር የጎደለን ያህል ይሰማናል እና ለምን ማቲን የምንወደው ከሆነ በእለቱ ነው እንግዲህ በዓል በሆኑ አንዳንድ ቀን በማግስቱ በሚቀጥለው ቀን ይላሉ። ግን እኛ በእለቷ በ4:30 ጀምረን እስከ 8 ሰዓት ጥቁር አንበሳ 7ኛ ፎቅ ላይ ነው የምናከብረው። አሁን እሁድም እግዚአብሔር ፈቃዱ ከሆነ እዛ ነው የምናከብረው። እንግዲህ እንዴት እንደምንደሰት ልነግርሽ አልችልም። ያው ቤተሰብም ያው እንግዲህ ቡና ምኑም አለ ነገሩ ቢጎልም ያው 8 ሰዓት 7 ሰዓት ላይ እንደርስበታለን እና ህሙማኑን እዛ ማዕከላቸው ተገኝተን ስናከብር ፍቅራችንን እና ያለንን ነገር ወስደን ከነሱ ጋር ስንደሰት ብዙ ሐኪሞች እና ምሁራን እንደሚሉት የሕክምናው አንዱ አካል ነው። እንወዳቸዋለን እና እናከብራቸዋለን። ከነሱ ጋር ሆነን ነው እንግዲህ የምንረዳው። በነገራችን ላይ እንግዲህ ማቴዎስ ወንዱ በሺ የሚቆጠሩ ህሙማንን ነው የሚረዳው። ለበዓል ብቻ አይደለም እነሱ የምናስበው። የትራንስፖርት ወጪ እንሸፍናለን፣ መድኃኒት እንገዛለን፣ የላቦራቶሪ ወጪ እንሸፍናለን። ሆስፒታሎች ሲተኙ እስከ 1,000 ብር በወር ለጥቃቅን ወጪ መሸፈኛ እንሰጣለን። ህሙማን ደግሞ እንደዚሁ የሚማሩ አሉ። ለእነሱም እንደዚሁ በወር 1,000 ብር እንከፍላለን። ድንበሩ አካባቢ ላይ እንደዚሁ ደግሞ የህሙማን ማዕከል የፓንጋሲሊ አለን። እዛም 24 አልጋ አለን። ሙሉ ሕክምና እስከሚያገኙ ድረስ ከኛ ጋር ቆይተው ነፃ የምግብና የትራንስፖርት የምግብ አገልግሎት እንሰጣለን። እንግዲህ ለማጠቃለል አሁን ለምሳሌ እኛ የካንሰር ህሙማንን ብቻ መረዳ የሚመስላቸው ብዙ ሰዎች አሉ። አሁን በብዙ መቶ የሚቆጠሩ ሙከጡሪና አዲስ ዘመን ላይ እንረዳለን። ለምሳሌ አንድ 3 ህጻናትን ከሙከጡሪ አስመጥተን በሚሊዮን የሚቆጠር እስከ 1.6 ሚሊዮን ብር ወጪ አድርገን ሕክምና እንዲያገኙ አድርገናል። እንደዚሁ 5 ከሙከጡሪ መጥተው ቫልቫቸው እንዲስተካከል አድርገናል። እና ማቴዎስ ወንዱን እንግዲህ ህብረተሰቡ እንደ አንድ ሀብታም እንዳይቆጥረው፣ ምክንያቱም እንደዚህ ማድረግ የምንችለው በፕሮጀክቶች ድጋፍ ነው። ግን ህሙማኑን ደግሞ በብዛት የምንረዳው ከፕሮጀክቱ ውጪ ስለሆነ አነሰም በዛም ሳይል ያለውን ይዞ እንዲቀላቀል እንዲረዳንና ከኛ ጋር ሆኖ አብሮ እንዲሰራ እና በመጨረሻም ደግሞ የጤናማ አፍሪካ ፕሮጀክት የሚባል ፕሮጀክት አለን። አሁን መሬትም ተሰጥቶናል። 10,000 ካሬ ሜትር እዚህ ሲኤምሲ ላይ ህብረተሰቡ ከኛ ጋር ሆኖ እችን ውድ ሀገር እኔ ልነግርሽ አልችልም። አሁን የዛሬ ዓመት ህንድ የነበርኩበትን እና አሁን ሳስታውሰው በቃ ልክ ገሃነምና እንደዚህ ብላችሁ ደግሞ ህንዶች ጋር እንዳታጣሉኝ እንጂ ህዝቡ ምኑ ምኑ ሳየው በቃ AC ው ምናምን የለም፣ air condition የሆነ አየር ነው ያለው ህዝቡ መካከል። እኔ ህዝቤን በጣም ኢትዮጵያን በጣም ነው የምወደው። ስድስቱም ሀገር ሄጄ አይቼዋለሁ። እንደ ኢትዮጵያ የምወደው ልቤ የገባ ሀገር የለምና እንግዲህ በዚህ አጋጣሚ ኢትዮጵያን ምቹ የመኖሪያና የስራ ቦታ ሆና እንድናደርግ አብረውን እንዲሰሩ ጥሪ አስተላልፋለሁ። አመሰግናለሁ።
በጣም አመሰግናለሁ አቶ ወንዱ። እንግዲህ ከዋናው ሁልጊዜም በማንኛውም ጊዜ የካንሰር ህሙማንን ሌሎችም የልብም የደም ስርም የደም ግፊትም ህሙማን ላይ ብዙ ስራዎች ይሰራሉና በማዕከሉ መጥተው መጎብኘት ስለሚፈልጉ ድንበሩ አካባቢ በሚገኘው ማዕከል መምጣት ይችላሉ። ነገር ግን የእሁድን የፋሲካን በዓል በተመለከተ ያው ጥቁር አንበሳ ሰባተኛ ፎቅ እንገናኝ ያሉን አይደል?
አዎ፣ እንግዲህ ተፈቅዶልናል። ሰባተኛ ፎቅ ላይ ከካንሰር ህሙማን ብቻ ሳይሆን ከዛ ካሉት ህጻናት ጋር ነው የምናከብረው። ዘንድሮ ደግሞ የተለየ ዝግጅት አድርገናል። ብዙ የኛ volunteers አብረውን እየሰሩ ነው ያሉት እና በጣም የደመቀ ነው እና ይሄን ይዤ ይሄንን ሳልይዝ ሳትሉ መጥታችሁ ከኛ ጋር ሆናችሁ ድምቅ ያለን በዓል አክብረን በ7 ሰዓት 8 ሰዓት ላይ ወደ ቤቱ እንደርስበታለን እንግዲህ እና በጣም ደስ የሚል ጊዜ እንድታሳልፉ መግቢያ በነፃ ነው እና በጣም ደስ የሚል ጊዜ እንድናሳልፍ በጥሪ ያስተላልፋለሁ። አመሰግናለሁ።
በጣም እናመሰግናለን። መልካም በዓል፣ መልካም ጊዜ ይሆንልዎት።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። አቶ ወንዱ በቀለ የማቴዎስ ወንዱ ፋውንዴሽን መስራችና ዋና ስራ አስፈጻሚ ናቸው። ጥሪ አቅርበዋል። እንግዲህ ጥቁር አንበሳ እንገናኝ ብሏል። አትቀሪም። ደስ የሚል በዓል ነው የምናሳልፈው። እኔ እንግዲህ ላለፉት 3 ዓመታት ጥቁር አንበሳ እየሄድኩኝ እንደዚህ አከብራለሁ። ከዛ በፊትም የሚገርምሽ ፋና ጋዜጠኛ እያለሁ ጤና ፕሮግራም ሳዘጋጅ አገኛቸው ነበረ እና ይህንን ፕሮግራማቸውን አውቅ ነበር። ለበዓል ለበዓል አልፎ አልፎ ሲመቸኝ ነበር በፊት የሚሄድ። አሁን ግን የአዲስ ዓመትም ሌሎችም በዓላቶች ላይ በደንብ ገብቶኝ፣ አሁን በደንብ ገብቶኝ ምን እንደ ሊሰማቸው እንደሚችል ህሙማኑና ቤተሰቦቻቸው ከቤታቸው ወጥተው እዛ ሁኔታ ውስጥ ያሉ ሰዎች ምን ሊሰማቸው እንደሚችል እያወቅኩኝ ነው አብሬያቸው ማከብረውና በደንብ እንጨፍራለን፣ እንዘምራለን፣ ምግብ እናበላለን፣ ደስ የሚል ጊዜ ከልጆቹ ጋር እናሳልፋለን። እና እንግዲህ የተመቸው እና ለዚህ በጎ ፍቃድ ያለው መልካም ፍቃዱ የሆነና በዓልን ደግሞ በልዩ ሁኔታ ትርጉም ባለው መልኩ ላክብር የሚል እንዲመጣ ጋብዘናል በጋራ ማለት ነው። እንቀጥላለን እና የአመጋገብ ሽግግራችን ላይ ያለ ነው አይደለ? ከዛ በፊት ግን ማስታወቂያዎችን እንስማና ተመልሰን ወደ አመጋገብ ሽግግራችን ርዕሰ ጉዳይ እንሄዳለን። አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አጋሮቻችን እጅግ በጣም እናመሰግናለን። አምረፍ ሄልዝ አፍሪካ በኢትዮጵያ ውስጥ በጣም ለበርካታ ዓመታት በጤናው ዘርፍ ላይ በተለይ በእናቶችና በወጣቶች ላይ እየሰራ የሚገኝ ትልቅ ተቋም ነው። እጅግ በጣም እናመሰግናለን። አርማወር ሃንሰን የምርምር ኢንስቲትዩትም እንዲሁ እጅግ አንጋፋ ተቋም ነው። ቅድምም ገልጸናል። በጣም ነው የምናመሰግነው። በየበዓላቱ የሚገርመው ከትልልቅ ስራዎቹ ባሻገር የማዕድ ማጋራት ፕሮግራሞችን ያደርጋል። አሁንም ደግሞ በተለይ ደግሞ እንግዲህ ከተቋም ውጪ በጣም ብዙ ቦታ ላይ የምናያቸው ልናጋራቸው የሚገቡ የማህበረሰብ ክፍሎች አሉ። ነገር ግን በዚህ ዓመትም ደግሞ ድጋፍ ለሚያስፈልጋቸው የተቋሙ ሰራተኞች ነው ማዕድ ማጋራት ፕሮግራሙን ያደረገውና ማዕድ መጋራት የመሪዎቻችን ምሳሌ የታከለበትና እኛም እንደ ተቋም የምንከተለው መልካም እሴት ነው ብሏል የተቋሙ ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ። እጅግ በጣም እናመሰግናለን። አጠገብ ያሉትን ማየት ቀላል ነገር አይደለም አይደል? ደስ የሚል ነገር ነው። እንቀጥላለን። እንግዲህ የጾምን የጤና በረከቶች በጣም በብዙ አንስተናል። በጾም ወቅት የምንተገብራቸውን ነገሮች አንስተናል አይደል? ከዛ ባሻገር እንግዲህ አሁን የምንሸጋገርበት ወቅት ነው። እንዴት አድርገን ከዚህኛው ወደዛኛው እንምጣ፣ ከጾሞቹ ምግቦች ወደ ፍስክ ምግቦች ወደምንላቸው የእንስሳት ተዋጽኦች ስንሄድ ሰውነታችን አዲስ ነገር ነው የሚሆንበት። ወዲያውም ደግሞ react ሊያደርግ ወይም ቁጣም ሊሰማው ወይም ደግሞ ለውጦች ሊፈጠሩበት ይችላሉ አይደለ? በእናንተ ሙያ ደግሞ በጣም ብዙ የሚተነተን ነገር አለው። ይሄ እስከ ሞት የሚያደርሱ ነገሮችም ያጋጥማሉ ድንገት በዓላት ላይ። ምክንያቱም አመጋገባችን የነበረንን ነገር የባሰ ሊያባብስና ሊቀሰቅስ ስለሚችልና እንድንጠነቀቅም ጭምር ነው። እንዴት እንሸጋገር?
አዎ፣ ጥሩ ሀሳቦች ናቸው። ያው ማቴዎስ ወንዱን ሳናመሰግን ማለፍ የሁላ information የምትሰሩትን ስራ ሰምተን ንፉግነት ነው የሚሆነው። የዚህን ተቋም ኃላፊ አቶ ወንዱን ጤናቸው በደንብ እንዲመለስ እንመኛለን።
እሺ፣ እናመሰግናለን።
እሺ፣ እና ከጾም ምግቦች ወደ ፍስክ እንዴት እንሸጋገር ነው። አሁን የጾም ምግቦች የምንላቸው ቅድም የተለያዩ አትክልት፣ fruit ኦች፣ ፋይበር ብዙ ያላቸው ምግቦችን ስንበላ ቆይተናል። ከዛ ደግሞ እኛ የለመድነው ምንድን ነው? ሁሉንም drop ማድረግ ነው። ሁሉንም ትውት አድርጎ አዎ፣ እንደውም በተለይ ይሄኛው ጾም ላይ ሮብና አርብ የሚጾምበትም አይደለም።
መተው፣ ወደ አንደኛው መሻገር። አዎ አዎ፣
ያው አሁን እያወራን ያለነው በኦርቶዶክስና ከሌላም ክርስትና እምነት ላይ ቤተ እምነቶች ላይ የሚጾሙ ካሉ እነሱን በተመለከተ ስለሆነ ነው።
ቤተ እምነቶች
እና ምንም የሚጾምበት እንትን አይኖርም። ሮብና አርብ አይጾምም። 50ውን ቀን የሃይማኖቱ የራሱ አካሄድ ስላለው 50ውን ቀን ጾም የፍስክ ምግቦች ነው የምንመገበው።
የሚዘወተሩት
ስለዚህ ይሄ ምን አይነት ክፍተት ይፈጥራል? ወይም ደግሞ የምናስተውለው ሁሉንም የጾም ምግቦች ትውት አድርጎ ቀጥታ ወደ ታዲያ ምን ላይ ነው ቆይተን ይሄንን እያደረግን ያለ ነው?
ቅባቶቹን
የጾም ምግብ ስንመገብ ስንጾም ሰውነታችንን ስናሳርፈው እንቆይና በዛ ፋይበር ያላቸው ምግቦች ስንበላ እንቆይና ከዛ ደግሞ totally ወደ ቅባት የበዛባቸው ወደ ፕሮቲን ያላቸው የበሰሉ ምግቦችን ስንበላ እንቆይና ደግሞ ጥሬ ስጋ ወደ መመገብ እንዲህ እንዲህ አይነት ነገሮች ነው የምንቀየረው። አልኮል ትንሽ ገታ አድርገን እንቆያለን። አልኮል ደግሞ consumption ወይም አጠቃቀማችን በአንዴ ይጨምራል።
አጠቃቀማችን ይጨምራል።
ስለዚህ እነዚህ ነገሮች ያላቸውን ችግሮች ነው የምናየው። አሁን ፋይበር ያላቸው ምግቦች ሰውነታችን ቶሎ ቶሎ ምግብ እንዳይፈልግም ያደርጋል በአንድ side። ከዛ ደግሞ ካንሰር እንዲከላከል ያደርጋል። Digestion ኣችን constipation ወይም ድርቀት እንዳይፈጠር ያደርጋል።
የምግብ ውህደታችን
ከዛ ልክ እነዚህ ሌሎቹ ደግሞ እንዳልነው antioxidant ኦች አሏቸው፣ የተለያዩ የሚሰጡን ጥቅሞች አሉ። እነዚህን ትተን ወደ ጾም ምግብ ስንገባ የ deficiency ይኖራል፣ እጥረት ይኖራል። ከጾም ምግቦች የምናገኛቸው ከፍስክ ምግቦች የማናገኛቸው ነገሮች በሰውነታችን እጥረት ይፈጥራሉ። በብዛት ቫይታሚኖች፣ በብዛት ሚነራሎች እንደ ሶዲየም፣ እንደ ማግኔዚየም፣ እንደ ፖታሲየም አይነት የምንላቸው እጥረት ያጋጥመናል። ልክ የፍስክ ምግቦች ደግሞ የሚሞሉት ነገሮችም ይኖራሉ። B12 የምንለው ቫይታሚን B12 በብዛት ከፍስክ ምግብ፣ ዚንክ የምንለው በብዛት ከፍስክ ምግብ በብዛት ነው እንጂ የጾም ምግቦችም የሉትም ማለት አይደለም። ስለዚህ አሁን ጾሙ ግዴታ ያው ቅድም እንዳልነው በ free will ም ቢሆን ግዴታ ስለሆነብን እነዚህም ብቻ የጾም ምግቦች ስንመገብ ቆይተናል። ከፍስክ ምግቦችም የምናገኛቸው ነገሮች ስላሉ እንደ ባለሙያ የምንመክረው መቀላቀል፣ አንደኛ እጥረቶች እንዳያጋጥሙን፣ ሰውነታችን ውስጥ እጥረት በሚያጋጥም ቁጥር dehydration ይኖራል ወይ የውሃ ማጠር ይኖራል። Muscle ኣችን ይታመማል፣ የጡንቻችን ይታመማል። እነዚህ ማግኔዥየም፣ ፖታሲየም አይነት ነገሮችን ሲያጣ ህመም ይኖረዋል። በቃ ጡንቻ ያመኛል እንደሆነ አናውቅም።
ይዝልብኛል ምናምን የምንለው አይነት።
ጡንቻችንም ህመምም አለው፣ ድካም ይኖረዋል እና እነዚህ መቀላቀል ነው የሚደገፈው። ከፋይበሩ የምናገኛቸው ቶሎ ቶሎ ምግብ እንዳያስፈልገን ይህንን የሚፈልጉ ስላሉ ለመክሳት ቶሎ ቶሎ ምግብ እንዳያስፈልገን የሚያደርገን ነገር፣ እነዚህ ካንሰር ምናምን የሚቀንስልን ነገር እንደ advantage እንወስዳለን። ከስጋው ደግሞ ወይም ደግሞ ከፍስክ ምግቦች ደግሞ የምናገኛቸው ነገሮች ይኖራሉ። ስለዚህ አንድ የሚመከረው ነገር መቀላቀል ነው። ስጋውንም በመጠኑ አድርጎ ግን አትክልትና ፍራፍሬ ያላቸውን ነገሮች ከጎን side አድርገን ይህንን ያለመድነው ነገር እኛ የምንፈልገው ለጣም ለምላሳችን ለ consumption ኣችን ደስ የሚለንን ነገር መጠቀም ብቻ ስለሆነ ግን ከዚህ ከጣዕሙም እናገኛለን፣ ጤናችንን እየጠበቀን እንሄዳለን። ሁለቱንም ብንጨምር፣ ሁለቱንም አድርገን ብንወስድ ማለት ነው። ሌላ ደግሞ ምንድነው አሁን የጾም ምግቦች የፍስክ ምግብ ባንዴ ሲመጣ ቅድም እንዳልነው ድርቀት ይኖራል። ምክንያቱም ፋይበር ይቀንሳል። Totally ሙሉውን ይሄንን ስናደርገው ድርቀት ይኖራል። ሰውነታችን glycogen መጠቀም ይጀምራል። ምክንያቱም ፍስክ ምግቦች fat ና ፕሮቲን ነው የሚሰጡን እንጂ ግሉኮስ ትንሽ ይቀንሳል። ስለዚህ ግሉኮሳችን ሲቀንስ ደግሞ ቅድም ያልነው glycogen ወደ ግሉኮስ መሰበር ሲጀምር ውሃ መጠናችን ይቀንሳል። ውሃ መጠናችን ሲቀንስ ወደ ሽንት ቤት የምንሄድበትን frequency ይቀንሳል። ይሄ ደግሞ ለተለያዩ ኢንፌክሽኖች እንድንጋለጥ ነው የሚያበረታታው ማለት ነው። ስለዚህ በተቻለ መጠን ይህንንም በመረዳትም ጭምር ውሃ consume የምናደርግበትን normally ውሃ በቀን የ8 ኩባያ ወይም ደግሞ 2.5 ሊትር እንድንወስድ ነው የሚመከረው።
አንድ ሰው የሚመከረው።
ከዛ እነዚህ ደግሞ ምግቦች በምንመገብ ጊዜ የበለጠ ሰውነታችን እየፈለገ ነው የሚሄደው። ስለዚህ ውሃ consumption ኣችንን ብንጨምር፣ ፋይበርም አንድ ላይ አድርገን ስንመገብ ድርቀት እንቀንሳለን። ሌላ እስከ ኪንታሮት ደረጃ ድረስ ከመድረሱ በፊት እንዲህ ከስር ከስር አድርገን ብንፈታ፣ ከዛ ደግሞ ሰውነታችን እነዚህ ምግቦች ስንመገብ ብዙ አሲድ መርጨት ይጀምራል። Breakdown ለማድረግ፣ ለመስበር፣ fat ኡን ለመስበር፣ ይሄ የምግብ አፈጫጨት አንዱ ስርዓቱ ነው። ስለዚህ ይሄ ደግሞ ምን ያመጣል? Gastric reflux ወይም ደግሞ ጨጓራዬን አቃጠለኝ እንደዚህ እንደዚህ እያልን የምንለው አይነት ስሜት ይመጣል።
የምንለው አይነት ስሜት
እንደዚህ አይነት ችግሮች እንዳይከሰቱብን አንደኛ ቀስ በቀስ ቀስ በቀስ ሰውነታችንን ማላመድ፣ እንቁላል በተለይ የተቀቀለ እንቁላል ከተገኘ አሳ፣ እነዚህ ነገሮች yogurt ወይም እርጎ እነሱን እየተጠቀምን እያሳረፍነው ቀስ እያልን ከዛ ደግሞ ስጋም በመሀል እያደረግን ነው እንጂ በአንዴ ሁሉንም በአንድ ጊዜ ወደ እንትኑ ምግብ ባንገባ።
ማላመድ፣ እርጎ። መልካም፣ በጣም አመሰግናለሁ። ይሄ በጣም ትልቅ ነገር ነው። እንግዲህ አድማጮች እንዲይዙት እንፈልጋለን። ሁሉም ነገር በአንዴ ይቀርባል፣ በአንዴ እንለወጣለን አመጋገባችንና ጥንቃቄ እናድርግ እንላለን። አድማጮችን ሁሌም ጥያቄ እንጠይቃለን እና የቁጥር ጥያቄን የምንጠይቀው በ3 ደቂቃ የሚመለስ ጥያቄ ነው። የዛሬ ጥያቄያችን ሰዓቱን ወደዚያ መጣ ነው። አድማጮች በደንብ ይችን point እንዲያዳምጡችን ነጥብ እንዲይዙልን ፈልጌ ነው። ቅድም ከአቶ ወንዱ ጋር ተነጋግረን ነበር አይደለ? ጥቁር አንበሳም ተቀጣጥረናል። አቶ ወንዱ እንግዲህ ልጃቸውን አጥተው ነው ይህንን ድርጅት መስርተው ላለፉት ዓመታት ሲያገለግሉ የነበረውና ማቴዎስ ወንዱ ፋውንዴሽን ስንተኛ ዓመት ላይ ይገኛል፣ ለስንት ዓመታት አገለገለ የሚል የቁጥር ጥያቄ ነው ዛሬ ለአድማጮች ያቀረብኩት። ቶሎ የሚመልሱ ሶስት አድማጮችን እንሸልማለን። በ0115591551፣ 0115536006 እና 0115536008 ላይ ደውላችሁ ንገሩን። በተለይ ደግሞ 8222ን ብትጠቀሙ ለፍጥነትም እናበረታታለን። 8222 ላይ በአጭር የጽሁፍ መልእክት የነገሩንን ሶስት አድማጮች አሁን የምንሸልም ይሆናል። እንቀጥላለን። ማስታወቂያዎች ሰምተን ተመልሰን እንገናኝ። ምላሾችንም ይዘን ማስታወቂያዎችን እናድምጥ። አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ጤናማን እያደመጣችሁ የምትገኙት አድማጮቻችን በዓሉን በጤና እንድታሳልፉ ከወዲሁ መልእክቶችን እያስተላለፍን እንገኛለን። አብራችሁ እንድትቆዩ እንጋብዛለን። ስፖንሰሮቻችንን አምረፍ ሄልዝ አፍሪካንና አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን። ሰዓቱ በጣም እጥር ይላል። 6 ሰዓት ነው ያለንና ያው ከምግቡ ባሻገር ደግሞ መጠጡም በበዓላት ወቅት በጣም ይዘወተራልና መጠጡ ደግሞ ሰውነታችን ውስጥ ከሚፈጥረው የጤና ችግር ባሻገር ማህበራዊ ቀውሱም ከፍተኛ ነው። አሁን አሁን ደግሞ ምን እንደሆነ አናውቅም። እንግዲህ አደጋዎች፣ የመኪና አደጋውም እየበዛ መጥቷል። የመኪና አደጋ በነገራችን ላይ ተላላፊ ካልሆኑ ህመሞች መካከል ተደምሮም ነው አሁን ሪፖርት እየተደረገ የሚገኘው በዓለም ጤና ድርጅት እና ይሄም በጣም ያሳስበናል። ምክንያቱም ብዙ ጉዳት ነው እያስከተለ የሚገኘው ሳናስበውና መጠጡም ላይ ጥንቃቄ ያስፈልጋል አይደል? መጠጥ ሰውነታችን ውስጥ በጣም ብዙ ለውጦችን ይፈጥራል። ከዛ ደግሞ ሱስ ይሆናል አይደል? እንደ ቀልድ ለበዓላት ይጀመርና ማህበራዊ ግንኙነቱ ይፈለጋል። ሰዎች ስንገናኝ አንዳንድ እንባባል፣ አንድ ሁለት እንባባል ነው እንጂ የምንባባለው እስቲ walk እናድርግ፣ እስኪ ለጤናችን walk እያደረግን እንጨዋወት አንባባልም። እና ይሄ የተለመደ ነገር መቅረት አለበት አይደል? ምክንያቱም አልኮል መጠጦች፣ ምንም አይነት አልኮል no safe alcohol ነው የሚባለው አይደለም? እና እንደ ስነ ምግብ ባለሙያ መጠጡም ቆጠብ ቢል ጥሩ ነው አይደል? ከነዚህ ምግቦች ጋር ሲቀላቀል ደግሞ ሌላ ችግር ነው የሚፈጥረው። ይታወቀናል እኮ አይደል? ስንጠቀመው እነዚህ ቅባት የበዛባቸው ምግቦች ላይ አልኮል መጠጦች ሲጨመሩ ምቾት መንሳቱ ይታወቀናል። መሆን እንደሌለበትም እኮ እንገነዘባለን። ግን ያው ማወቅ ብቻ ጥቅም የለውም፣ ማድረጉም ጠቃሚ ነውና አጭር መልእክት በዚህ ላይ።
አዎ፣ አልኮል ብዙ አይነት ጉዳቱ ዘርፈ ብዙ ጉዳቶች ናቸው ያሉት። እንዳልሽው ነው። ከመኪና አደጋ ከማጋለጥ አንስቶ ሰውነታችን ላይ የሚፈጥራቸው የተለያዩ ለውጦች አሉ። ለምሳሌ inflammation ይፈጥራል ወይም ሰውነታችን እንዲቆጣ ያደርጋል። Gastric እንትናችን
የጨጓራ ምቾት መስጠት
የሚባለው ወይም ግድግዳ፣ የጨጓራችን ግድግዳ እንዲጎዳ ያደርጋል። ያ ደግሞ ለአሲድ መረጨት ምክንያት ይሆናል። ጥሩ የምንላቸው ባክቴሪያ እና መጥፎ ለሰውነቱ የሚያስፈልጉ ባክቴሪያዎች አሉ፣ ጎጂ የምንላቸው ባክቴሪያዎች አሉ። አልኮል ደግሞ ጎጂ የምንላቸው እንዲጨምሩ፣ ምክንያቱም የ epithelial lining ደግሞ የሚባል አለ። ሰውነታችን ጥሩ ጥሩ nutrient ኦችን absorb የሚያደርጉ ናቸው። እነሱ absorb የሚያደርጉትን እንዲጎዳ ስለሚያደርግ ልክ እነዚህ ጎጂዎቹ ባክቴሪያዎች ደግሞ ወደ ሰውነታችን እንዲገቡ ያደርጋል። ስለዚህ እነሱ ብዙ በሆኑ ቁጥር፣ የሚጎዱ ባክቴሪያዎች ብዙ በሆኑ ቁጥር እና የሚጠቅሙንን ልክ ሲቀንሱ ይህም ለ inflammation ያካትታል። Liver damage፣ አሁን ልክ fatty liver ምናምን እያልን እንደምናወራው ጉበታችን የተወሰነውን አልኮል ይቆራርጥ ይቆራርጥ ወይም መርዛማ ነገሮችን ይጥል ይጥልና በኋላ ላይ ይጠራቀማል። ከዛ ልክ አሁን በጣም common ሆኖ የምናወራው fatty liver እንዲፈጠር ያደርጋል።
መልካም፣ ዘርፈ ብዙ ነው ጉዳቱ።
አዎ፣ በተጨማሪ አንድ ደግሞ ዋና የምንለው ቆሽታችንን እንዲጎዳ ያደርጋል አልኮል። ስለዚህ እነዚህ ሁሉ ጉዳቶች ስላሉት
ጥንቃቄ
ጥንቃቄ ያስፈልጋል። አልኮል consumption ኣችን ላይ ጥንቃቄ እናድርግ።
መልካም፣ ስንገባበዝም እንግዲህ እንጠጣ ከሚለው ልማድ ወጣ ማለት አለብን ማለት ነው። በጣም አመሰግናለሁ። የስነ ምግብ ባለሙያ እሌኒ ከኛ ጋር ቆይታለች። የበዓል ዋዜማ መዳረሻ ላይ ሆነን ጠቃሚ መልእክቶችን አስተላልፈናል። አድማጮች እንድትጠቀሙበት እንጋብዛለን፣ እንመክራለን። ምክንያቱም ማወቅ ብቻ ጥቅም ስለሌለው ማድረጉ ላይ ያንዳንዱ ሰው ጥቅም ያለውና የዛሬ መላሽ አድማጮቻችን በ0916 ጀምሮ በ7825 የሚያበቃ ስልክ፣ በ0917 ጀምሮ በ0638 የሚያበቃ እንዲሁም በ0975 ጀምሮ በ9982 የሚያበቃ ስልኮች እነዚህ የዛሬ ትክክለኛ መላሾች ናቸው። እንግዲህ መልካም በዓል እየተመኘን እነዚህን አድማጮቻችን የ100 ብር ካርድ የምንሸልም ይሆናል። ሳምንት ከበዓል ማግስት ደግሞ እንገናኛለን። እስከዚያው እንግዲህ የጤና ሳምንት የጤና በዓል ይሆንላችሁ።
ሕይወት በፍጥነት ይጓዛል። የእርስዎ ዘመን ባንክም ይበልጥ በፍጥነት በመጓዝ ላይ ነው። የዘመን ባንክ mobile banking መተግበሪያ በአዲስ መልክ ከፍ ብሎ ለደንበኞቻችን ተስማሚ፣ ፈጣንና ቀላል ሆኖ ቀርቧል። በተሻሻለው የዘመን mobile banking የክፍያ ካርዶን በጊዜያዊነት እንዲሰራ ወይም እንዳይሰራ እንዲሁም የክፍያ ካርዶ ቢጠፋቦ ያለ ባንኮ ረዳትነት ካርዱን በራስዎ መዝጋት ይችላሉ። ወዳጆቾ ድንገት ገንዘብ ቢያስፈልጋቸው የዘመን ደንበኛ ቢሆኑም ባይሆኑም በዚህ cash coupon ገዝተው የሚስጥር ማለፊያ ቁጥር ቢልኩላቸው ከዘመን ATM ገንዘብ ማውጣት ይችላሉ። ውይ፣ የይለፍ ቃሌን ረሳሁት ማለት ቀርቷል። በዘመን mobile banking የይለፍ ቃሎን ሳይጠቀሙ የጣት አሻራ መግቢያ ብቻ በመጠቀም ወደ ባንክ ሂሳቦ መግባት ይችላሉ። ሁሉም የ digital banking አገልግሎቶቻችን እርስ በርስ የተሳሰሩ ስለሆኑ በአጋጣሚ ክፍያ ካርድ ባይዙ ምንም ችግር አይገጥሞትም። የዘመን mobile banking መተግበሪያን በመጠቀም ያለ ካርድ ATM ገንዘብ ማውጣት ይችላሉ። አሁን ገንዘብ ማስተላለፍ፣ ክፍያን መክፈል፣ የተቀማጭ ብድር ሂሳቦን መመልከትና መቆጣጠር ሁሉም በአንድ ቦታ በስልኮ ላይ እጅግ በጣም ቀላል በሆነ ሁኔታ ተገኝቷል። የተሻሻለውን የዘመን mobile banking መተግበሪያን ከ App Store እና Play Store ላይ አሁኑን ያውርዱና የላቀ የባንክ አገልግሎትን ያጣጥሙ። ዘመን ባንክ የላቀ አገልግሎት ማዕከል።
የአውደ ዓመት ገበያ ያለፋል? ፈጽሞ አያለፋም። የበዓል ገበያ ጊዜ ይፈጃል? በጭራሽ አይፈጅም። ተመጣጣኝ ዋጋ የለም፣ በደንብ አለ እንጂ። ከዘመን ገበያ ጋር ሲዘምኑ ገንዘብ፣ ጊዜና ጉልበቶን ቆጥበው ወደ ገበያ መሄድ ሳያስፈልጎት የፋሲካው ገበያ ደጆ ድረስ ከተፍ ይላል። ፋሲካ በዘመኔ። ጊዜና ቦታ ሳይገድቦት ባሉበት ሆነው ቴሌብር Super App ላይ ወደ ዘመን ገበያ ጎራ ብለው የፋሲካ ሸመታውን በዘመን ገበያ ያድርጉ። ያሻዎትን እንዳሻዎት ባሉበት ይገብዩ። መልካም የትንሣኤ በዓል። ዘመን ገበያ ከኢትዮ ቴሌኮም።
ዕለተ ፋሲካ ቤተሰቦችና ወዳጆች የሚቀራረቡበት የደስታ ጊዜ። ፋሲካ የመተባበርና የመካፈል በዓል ነው። እንኳን ለብርሃነ ትንሣኤው አደረሳችሁ። በዚህ የፋሲካ በዓል የኢትዮጵያ ፖስታ መልእክቶን፣ ስጦታውንና ጥቅሎን ከቅርብም ሆነ ከሩቅ በፍጥነትና በደህንነት ለማድረስ እንደ ሁሌው ከእርሶ ጋር ነው። በቀልጣፋና ሰፊ ሀገር አቀፍና ዓለም አቀፍ የግንኙነት መረብ ከወዳጆና ከቤተሰቡ ጋር ይገናኙ።
የዓለም መድኃኒት የጌታ ትንሣኤ በዕለተ ፋሲካ።
ያጎታችሁ መልእክት ደረሰ። እንዴ ከምኔው?
የኢትዮጵያ ፖስታ ለመላው ሕዝበ ክርስቲያን እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ይላል። የኢትዮጵያ ፖስታ፣ ፖስታ ለሁሉ።
ሕይወት በፍጥነት ይጓዛል። የእርስዎ ዘመን ባንክም ይበልጥ በፍጥነት በመጓዝ ላይ ነው። የዘመን ባንክ mobile banking መተግበሪያ በአዲስ መልክ ከፍ ብሎ ለደንበኞቻችን ተስማሚ፣ ፈጣንና ቀላል ሆኖ ቀርቧል። በተሻሻለው የዘመን mobile banking የክፍያ ካርዶን በጊዜያዊነት እንዲሰራ ወይም እንዳይሰራ እንዲሁም የክፍያ ካርዶ ቢጠፋቦ ያለ ባንኮ ረዳትነት ካርዱን በራሱ መዝጋት ይችላሉ። ወዳጆቹ ድንገት ገንዘብ ቢያስፈልጋቸው የዘመን ደንበኛ ቢሆኑም ባይሆኑም በዚህ cash coupon ገዝተው የሚስጥር ማለፊያ ቁጥር ቢልኩላቸው ከዘመን ATM ገንዘብ ማውጣት ይችላሉ። ውይ፣ የይለፍ ቃሌን ረሳሁት ማለት ቀርቷል። በዘመን mobile banking የይለፍ ቃሎን ሳይጠቀሙ የጣት አሻራ መግቢያ ብቻ በመጠቀም ወደ ባንክ ሂሳቦ መግባት ይችላሉ። ሁሉም የ digital banking አገልግሎቶቻችን እርስ በርስ የተሳሰሩ ስለሆኑ በአጋጣሚ ክፍያ ካርድ ባይዙ ምንም ችግር አይገጥሞትም። የዘመን mobile banking መተግበሪያን በመጠቀም ያለ ካርድ ATM ገንዘብ ማውጣት ይችላሉ። አሁን ገንዘብ ማስተላለፍ፣ ክፍያን መክፈል፣ የተቀማጭ ብድር ሂሳቦን መመልከትና መቆጣጠር ሁሉም በአንድ ቦታ በስልኮ ላይ እጅግ በጣም ቀላል በሆነ ሁኔታ ተገኝቷል።